ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንደምናችሁ ሰላም ናቸው? ሁሉ ሰላም፣ ሁሉ መልካም። እንግዲህ ሀገራችን ላይ ያለው ነገር በጣም አሳሳቢ ደረጃ ላይ እየደረሰ ነው። ሁላችንም ባለንበት ድምፅ መሆን ግድ የሚልብን ሰዓት ላይ ደርሰናል። እና ደግሞ ከዛው ከፓርላማ እየተነሱ ድምፃቸውን የሚያሰሙ ሰዎች ይሄው ብቅ ብቅ እያሉ ነው። እና እስቲ ይህን ቪዲዮ አብረን እስቲ እንመልከተው።
ወጥቼ ነው እየተናገርኩ ያሉት። በኦሮሚያ ያለው መንግስትና የኦሮሚያ የብልጽግና ቢሮ ያቀናጀ ሁለተኛው የሸኔ group ነው። ግድያ እየፈጸመ፣ በንጹሃን ላይ ጭፍጨፋ እየፈጸመ፣ በንጹሃን፣ በሴቶች፣ በህፃናት፣ በእናቶች ላይ ግድያና ጭፍጨፋ እየፈጸመ ያለው እንጂ ኦነግ ሸኔ የሚባል ለው አሸባሪ አይደለም። ይህንን ጭፍጨፋ ያካሄደው ባይ ነኝ እኔ በተጨባጭ መረጃ፣ ወሬ አይደለም። ይሄ ተጨባጭ መረጃ። ዶክተር አብይ ቤተ መንግስት እስኪገቡልህ ነው ወይ እየጠበክ ያለው? እነኚህ ሰዎች ስር ነቀል ለውጥ በአሌም በቡሌም በግድም በደስታም ፈልገንም ሳንፈልግም የኦሮሚያው ክልል ፕሬዝዳንት ከስልጣኑ ካልተነሳ፣ የኦሮሚያው የብልጽግና ቢሮ ኃላፊ ከስልጣኑ ካልተነሳ፣ የኦሮሚያው የፖሊስ ኮሚሽነር ከስልጣኑ ካልተነሳ በተአምር የአማራ ጭፍጨፋ፣ የቤንሻንጉል ጭፍጨፋ፣ የጋምቤላ ጭፍጨፋ፣ የኦሮሞ ጭፍጨፋ፣ የኦሮሞ እስራት፣ የኦሮሞ ግድያ፣ የብሔር ብሔረሰቦች ግድያ በኦሮሚያ ይቆማል ብላችሁ እንዳታስቡ። 4 ነጥብ። እየፈጸሙ ያሉት እነሱ ናቸው። እነሱ ተቀፍድደው ተጣርቶ ጉዳያቸው ሁሉ ነገር ቅልል ብሎ ስር ነቀል ለውጥ በክልሉ ከመጣ ሰላም ይመጣል። አብዲሌ ሲነሳ እኮ ኦሮሚያና ሶማሌ ክልል ሰላም ሆነዋል። ተዋደናል፣ ተፋቅረናል። ዛሬ በኦሮሚያ የሚያስተዳድረው የኦሮሚያ በሶማሌ ክልል የሚያስተዳድረው ፕሬዝደንት ሙስጠፌ ኦፒዲኦ እኮ አይደለም፣ የወያኔ ተገዢ አልነበረም። ንጹህ ነው፣ እንደኛ አእምሮ እንደታየን እንደና ንጹህ ነው። ስለዚህ ጸረ ወያኔ አመለካከት ስላለው ሁሉን ነገር አጥርቶ ስለሚሰራ ዛሬ በሶማሊያ ክልል ያሉና በኦሮሚያ ክልል ያሉ ኦሮሞዎችና ሶማሊያዎች ተፋቅረው ይኖራሉ። እንደ አብዲሌ ጊዜ አይነት መጥፎ ጊዜ አይኖርም። አንዳንድ ችግር ሊኖር ይችላል። በጠላት የተቀናጀ፣ በጠላት የተቀነባበረ፣ በጠላት የተካሄደ አንዳንድ ሽብሮች ሊኖር ይችላል። ሆኖም ግን ክልሉም ነፃ አድርጎ በቀጥቀጥ አድርጎ ስትገባም ስትወጣም ቤትም በፖሊስ አደራጅቶ ጸጥታና ሰላምን አረጋግቶ እየኖረ ነው ሙስጠፌ። እነዚህ የኦፒዲዮ የወያኔ ጡጦ ሲጠቡ ያደጉት የኦፒዲዮዎቹ እዚህኛ ኦሮሚያ ላይ ያሉት የወያኔ ልጆች አመለካከታቸው ወያኔ፣ ቺፕሳቸው ወያኔ፣ ጭንቅላታቸው ወያኔ፣ አካሄዳቸው ወያኔ፣ አደናነሳቸው ወያኔ፣ አጠጣጣቸው ወያኔ፣ አልጋ ላይ ሲተኙ ወያኔ፣ ሁሉ ነገራቸው ወያኔ። ሰው ማስገ
እንግዲህ ስለ ሙስጠፌ ያለውንም እይታ አስቀምጧል እዚህ ላይ። በጣም ደስ የሚል ነገር ነው። ሙስጠፌ የሚሰራው ስራ ኢትዮጵያ ውስጥ ካሉት ክልሎች እንግዲህ በጣም ለየት ያለ አካሄድ እየሄደ ያለው፣ ሰላም የሰፈነበት፣ እንግዲህ ኢትዮጵያ ውስጥ አንድ ክልል ነው ያለው፣ እሱም ሶማሌ ክልል ነው። ሙስጠፌ ከመጣ በኋላ፣ አብዲኤሌ ተታሰረ በኋላ ያለውን ለውጥ ነው እያስቀመጠ ያለውና እስቲ እንቀጥል።
እና መሄድ እሱ ምንም አይደለም። ትናንትና እኮ በቄለም ወለጋ ስንት መቶ ሰው ሞቶ ዛሬ ብሉኬት ይመርቃል። እንዲህ አይነት አመራር ነው ያላቸው። እንዴት ሰው ዛሬ በምን ህሊና ነው ቆሞ ብሉኬት የሚመረቀው? ዛሬ ሰው እኔ አሁን የኦሮሚያ ፕሬዝዳንት ቢሆን ዛሬ ብሉኬት የሚመረቅበት ቤት አይደለም ፎቅ ለምን የፈለገ ለምን አልሄድም እዛ ቦታ። የዛ ንጹሐን ደም ያንገበግበኛል። የዛ የንጹሐን ደም ይፋረደኛል። ግን እንዲደረጉ ምን እንደሚሉ እንደዛ እንደሚሆኑ ስለማቅ፣ ማለት አጅሬው ስለሚያቅ፣ ትልቁ ቦይራ ስለሚያቅ ብሉኬት ቢመረቅ ለሱ ጉዳዩ አይደለም፣ ያውቃል ያን ጉዳይና ቀለል አድርጎ ነው የሚያየው ማለት ነው። ተግባባን። እዚህ ጋር ወሊገሌ በከተነት Akkatti ajjeefaman maqaa beekuuf, eenyu akka dhumuus maqaa beekuuf, waan sanis ajajee maqaa jiruuf, abbaan fedhe achi dhumuus, abbaan fedhe waan ta'e ta'us, inni asii riivaana muruun isaaf rakkoo miti jechuudha. በሄሊኮፕተር ሄዶ ተዝናንቶ ራሱ ሆቴል ቁጭ ብሎ ቡናውን እየጠጣ
እዚች ጋ ናት እንግዲህ ነገሯ። አጅረው ስለሚያቅ ብሎ የገለጻት አገላለጽ እሱ በግልጽ ያውቀዋል ማለት ነው። አብረው ነው የሚሰሩት። የአንድ ፓርቲ አባሎች ናቸው። ይህ ሰውዬ እንግዲህ የብልጽግና አባል ነው እና ሁሉን ነገር ስለሚያውቅ ጠቆም እያደረገን ነው። ብዙ ያልገለጻቸው ነገሮች ሊኖሩ ይችላሉ፣ ግን እዚህ ጋር ጠቆም አድርጎን አልፏል። ምክንያቱም እሱ በዛሬው ቀን እዛ ቦታ ላይ ያ ችግር የደረሰባቸውን ሰዎች ሄዶ ማየት ሲገባው እሱ ቡልኬት ሊመርቅ ነው የሄደው ነው ያለውና ደግሞ አለባበሱ ራሱ አነጋጋሪ ሆኗል። በዛሬው ቀን ሌላ ሀገር ቢሆን አዘን የሚታወጅበት ቀን ነበረ። እሱ ግን ነጭ በነጭ ለብሶ፣ የሀገር ባህል ልብሱን ለብሶ ነበር ሊያስመርቅ የሄደውና ይሄ ራሱ አነጋጋሪ ነበር እና ያችን እየጠቆመን ነው። ሕሊና ቢኖረው ወይንም ደግሞ እሱ ባያዛቸው ኖሮ ሕሊናው ስለሚወቅሰው እዛ ቦታ አይሄድም ነበር የሚለውን አባባል በደንብ አድርጎ ገልጿታል። እስኪ እንቀጥል።
ለምን ትጨነቃለህ? አበባ ማንም ይተክላል እኮ ዶክተር አብይ፣ አትጨነቅ ለዚህ። ኦሮሞ ድሮም አበባ ሲተክል ነበር፣ ስንዴም ሲተክል ነበር፣ ፓፓያም ሲተክል ነበር፣ ይተክላል አሁንም። አትጨነቅ። እሱ ቢነሳና ቢታሰር ስንዴ አይቆምም። ዶክተር አብይ፣ እኔ ቃል ገባላለሁ፣ አይቆምም። የህልውና ጉዳይ ነው የስንዴ ጉዳይ። ግን ማን ይበላዋል? ሰው ሞቶ ዶክተር አብይ፣ ሰው እየተጨፈጨፈ ማን ነው የሚበላው ያን ስንዴ? ኤክስፖርት ልናደርግ ነው ሰው አጨርሰን። ምንድን ነው አላማችን? ዶክተር አብይ፣ የኢትዮጵያን ሰው ጨርሰን ስንዴ ወደ ኢትዮጵያ ላክን የሚል ዜና ነው የምንፈልገው? ለምን ዝም ትላለህ? እያየ 78 ጊዜ እኮ ነው የሀዘን መግለጫ የወጣው ሰው እየሞተ። ለምን ስንት ነው መውጣት ያለበት የሀዘን መግለጫ? የሀዘን መግለጫ የድንኳን ማሳመሪያ ሆኗል እኮ አሁን። እስከ የት ድረስ ነው ሀዘን መግለጫ የሚወጣው? መቆም አለበት። በቃ ሰው መሞት የለበትም። እንዴት አዙረው ነገሩን አንተ ላይ እያመጡ እንደሆነ አልታይ አለ ለእኔ እየታየኝ። ዛሬ ትላንትና እኮ ሁሉም የሚኮን
እዚህ ጋ ስለ አብይ ግልጽ አድርገህ ንገረን የሚለው አባባልም የሁላችንም ጥያቄ ነው። ምክንያቱም አገሪቱን እያስተዳደረ ያለው እንግዲህ ቁንጮ መሪ ኢትዮጵያ ውስጥ አብይ እስከሆነ ድረስ ነገሮችን ማስተካከል ያለበት እሱ ነው እና አንተ ከሆንክ ሰላም እንዳይፈጠር የምትፈልገው በግልጽ ንገረን ነው ይሄ ጥያቄ። ይህ ጥያቄ የሁላችንም ጥያቄ ነው። እዚህ ላይ ማን መልስ ይሰጠናል የሚለው አብይ ምሳሌ ምሳሌ እያለ ብሎ መጥቶ በምሳሌ ነው የሚያልፋቸው ሁሉን ነገሮች። ቀጥታ የሆነ ጥያቄ ራሱ ሲጠየቅ ለምሳሌ ብሎ ሌላ ነገሮችን ጠቅሶ ነው የሚያልፈው እና ይችን ጥያቄ እኛም እንጠይቃለን፣ ግን ምላሽ ማን ነው የሚሰጠው? ወደፊት እንግዲህ እናያለን። አብረን እንይ።
ይህን ካላደረግክማ እንደዛ እንዲጎናጁ ያረከው አንተ ነህ ማለት ነው። ስለዚህ አንተ ነህ እየመራህ ያለኸው ማለት ነው ከጀርባ ሆነህ። ስለዚህ አንተ በምትመራው mission ልጁ ልትነካ አትፈልግም ማለት ነው እያሉ ያለው ይሄን ነው። ዞሮ ዞሮ እኔ የምምልህ ይሄን ነው። ስለዚህ አብዲሌ ላይ የጨከነ አንጀት አብዲሌን ወያኔ ስለሚያዘው ነው ብለህ ነው። ሽመልስን ደግሞ መጨከን ካቃተ፣ ፍቃዱ ላይ መጨከን ካቃተ ሁለቱን እያዘዝክ ያለው አንተ ነህ ማለት ነው እንጂ ሸኔ ወይ ወያኔ ቢያዛቸው ኑሮ ታነሳቸው ነበር ማለት ነው። ስለዚህ እንደዚህ እንዲያደርጉ ሰው እንዲጨፈጭፉ የምትፈልገው አንተ ነህ ማለት ነው። ዶክተር አብይ አንተ ነህ ማለት ነው። ይህ የሚለየው በቀጣይ ቀኖች የምታደርጋቸው እርምጃዎች ይለያቸዋል። እኔ ብሞት እንኳን የኢትዮጵያ ሕዝብና የኢትዮጵያ ኦሮሞዎች፣ የኢትዮጵያ ብሔር ብሔረሰቦች ይህን እንዲሰሙ እፈልጋለሁ። ጉዳይ አይደለም፣ አላማ አለኝ። እውነት ተናግሮ የመሞት።
ስለዚህ እባክህ ዶክተር አብይ አይነ
እዚህ ጋር 78 ጊዜ ነው የሀዘን መግለጫ ያወጣው። የሀዘን መግለጫ ነው ወይስ ማስተባበል ነው? እዚህ ጋር የማልስማማበት ነገር ሁልጊዜም የሆኑ ሰዎች በተገደሉ ሰዓት፣ አማራዎች ተለይተው ተገደሉ በሚባል ሰዓት አማራዎች ብቻ አይደለም እየሞቱ ያሉት፣ ኦሮሞቹም ሞተዋል። እንዲያውም አንድ ጊዜ የማስታውሰው አብይ ይሄን ያህል ኦሮሞ፣ ይሄን ያህል አማራ፣ ይሄን ያህል ጋሞ እያለ በዝርዝር ሲያስቀምጥልን ነበር። ወደኋላ መለስ ብላችሁ የምታስታውሱ ከሆነ ማለት ነው። አማራ ተገደለ በሚባል ሰዓት አማራ ብቻ አይደለም የተገደለው ብሎ በብሔር ሲዘረዝር ነበር የሞቱትን ሰዎች ማለት ነው። እና እነሱ የሚያሳስባቸው የፖለቲካቸው እንዳይበላሽ ብቻ ነው እንጂ ስለሞቱት ሰዎች አይደለም። የኦሮሞም ይሁን አማራም ይሁን ጋሞም ይሁን የሞተው ሰዎች ናቸው የሞቱት። አንድ ሰው ቢሆን መሞት የለበትም። እና ያ ሳይሆን የሚያሳስባቸው እነሱ አማራ ብቻ አይደለም የሞተው ወይንም ደግሞ አማራ ብቻ አይደለም እየሞተ ያለው ብለው ለማስተባበል የሚሄዱበት ሂደት ነው በአብዛኛው ጊዜ የምናየው። አንድም ጊዜ እስከ ዛሬ ድረስ መግለጫ ያወጣሉ። በእርግጥ አሁን አሁን ነው ማመን የያዙት እንጂ እስከ ዛሬ ድረስ ሁሉም ናቸው እየሞቱ ያሉት ነበር እያሉ ያሉት። አሁን ደግሞ እየሄዱበት ያለው አካሄድ ማለት ነው አማራ ተገደለ ሳይሆን እያሉ ያሉት ወይም አማራ በዘር ወይንም ደግሞ በሃይማኖት ተለይቶ ነው የተገደለው እያሉ ሳይሆን ያሉት ሰላማዊ ሰዎች ወይንም ደግሞ የአማራ ክልል ደግሞ የምንጨመረበት ኢትዮጵያዊ ናቸው የሚለውን ጨመረበት። ሲገደሉ አማራ ተብለው ይገደላሉ፣ ተሞቱ በኋላ ደግሞ ኢትዮጵያዊ ይሆናሉ ማለት ነው። በጣም ምንም ሊገባን አልቻለም። አንዳንድ ጊዜ የሚሰጡት መግለጫ የሆነ ግራ የሚያጋባ ነው። እንደገና ደግሞ በአብዛኛው የሚጣረስ ነው። በቀደም አሁን የመንግስት ቢሮ ያወጣው መግለጫ ቄለም ወለጋ በቁጥጥራችን ስር ነው እያሉ ነበር ሲሉን የነበረውና በ3 ቀን ውስጥ ነው አሁን ይሄ ነገር የተፈጠረውና ሲንቀጥል
ሀገር የሚመራው በህዝብ ነው። ስልጣን ደግሞ የህዝብ ነው መስሎሃል። አምሮ ወያኔን የራሱ ያልሆነን ከቤተ መንግስት ያወጣ ህዝብ አንተ ላይ አላመረረም እንጂ ያመረረ ቀን በጠራራ ፀሐይ ነው ከቤተ መንግስት የሚያወጣ። እመነኝ፣ ይችን እመነኝ። ምን እየመራው ነው እያልክ ነው? የነዳጅ ቦቴ በኮንትሮባንድ ጠፋ እያልክን እንዴ? ነዳጅ የኪስ wallet ሆነ እንዴ የሚጠፋ? የነዳጅ ቦቴ እንዴት ይጠፋል? ዶክተር አብይ በፈጠረ ይህ መቆጣጠር የተነሳነው ሀገር መንግስት የእኛን ህይወት ይቆጣጠራል ብለን እናምናለን። የድንች የገበያን መቆጣጠር ያቃተው፣ የስኳር ገበያ መቆጣጠር ያቃተው፣ የሲሚንቶ ገበያ መቆጣጠር ያቃተው፣ የጫት ገበያ መቆጣጠር ያቃተው፣ የሁሉን ነገር መቆጣጠር ያቃተው እየተጫወቱብህ እንደሆነ ተደራጅተው እንዴት ሊገባ አልቻለም? እንዲህ ህዝብ እየጨፈጨፈ ያለው በዘሩና በማንነቱ የኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ቢሞት ጸጸት እንዳይኖርብኝ ይችን ልናገር። Yes፣ እውነቱ ይሄ ነው። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና sabotage ሸኔ ነው ያለው። ሳቦታጁ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም። Hin danda'u kun እችን ተናግሬ ነገ ጠዋት ልሙት፣ ጸጸት የለብኝም። እኔ ስለምናቅ ነው የምንናገረው፣ ስለምናቅ ነው የምንናገረው።
ለዚህ ለየት ያለች ጥቆማ ናት ይቺ ማለት ነው።
ይህን ነገር መፍትሄ የማሰጥ ከሆነ፣ እርምጃ የማወስድ ከሆነ የላከው አንተ ነህ ወይንም ደግሞ ፈቅደሃል ማለት ነው። ድርጊቱ ላይ አንተም ፈቃደኛ ነህ ማለት ነው። ለግድያው ፈቃደኛ ነህ ማለት ነው። ምክንያቱም ሽመልስ አብዲሳን ቀጥታ አንተ ነህ የላከው ነበር ያለው። ሽመልስ አብዲሳን ከቦታው የማታነሳ ከሆነ አንተም በሽመልስ አብዲሳ የሽመልስ አብዲሳ አዛዥ አንተ ነህ ነው ጥያቄው። እንደዛ ይመስለኛል። እና እስቲ የአብይን ምላሽ መስማት እፈልጋለሁ እኔ። አድበስብሶ ለምሳሌ አንዳንድ የፓርላማ አባላቶች ብሎ ባያልፈው እስቲ ምላሹን እንሰማለን። እስቲ እንቀጥል።
የሰው ነፍስ ያንገብግበናል። ቋቅ ብሎናል። ቋቅ ብሎናል። መግለጫ ሰልችቶናል። የሀዘን መግለጫ ቋቅ ብሎናል። እኛ አንፈልግም። የሀዘን መግለጫ ዱንካር ማሳመሪያ ልንሆን አይደለም ወደ ኢትዮጵያ የመጣ ነው። ንጹሐንን ከግድያና ከስርቆት ለማትረፍ ነው ወደዚች ሀገር የመጣ ነው። ማንንም ለማጀግነን ማንንም ለማጥፋት አይደለም። በፍጹም። የብሔር ብሔረሰብ እልቂቶችን ሁሉ ተተምኖ calculate ተደርጎ ተቀምሞ እየተሰራጨ ያለ ከኦሮሚያ ክልል ፕሬዝደንት ጽሕፈት ቤትና ከኦሮሚያ ክልል ብልጽግና ቢሮ ነው እየተሰራጨ ያለው። እዛ ላይ ያሉ አመራርና አካሄዶቹ ሁሉ ስር ነቀል ለውጥ ከነ ካቢኔው እንዲህ ካልተገለበጡ በቀር መቼም ሞት አይቆምም። ቃሌን ለምድር ለሰማይ hin dhaabbatu. Hanga jarri kun achirraa mulqabnetti, hanga jarri kun hidhaan seennetti, hanga jarri kun lubbuu dhabamte hundaaf hin gaafatamnetti, hanga jarri kun daba isaan hojjetaniif hin gaafatamnetti nageenyi Oromiyaa keessa dhufuu ta'u tokkolleen hin jiraatu jechuudha. በፍጹም አይኖርም። ይሄ ኦሮሙማ አይደለም። ይሄ የኦሮሚያ ጉዳይም አይደለም። ዶክተር አብይ አህመድን ከስልጣን ለመጣልና ዶክተር አብይ አህመድ የአማራም የኦሮሞም የሌላም ብሔር ብሔረሰቦች እንዲጠሉት የማድረግ የተወጠነ ትልቅ ሴራ ነው። Abiyyi irratti uummanni hundi kaka'u shira jarri kun hojjechaa jiru kun kanuma ka jiru. Angara qabadheen du'u baaseen du'an. Kalee mucaan eegu ajjeestanii boru ganama kottaan ajjeesaa. Ayyoon du'ees kan ajjeesu Shimallis Abdiisaa.
የሰውየው ሀሳብ እንግዲህ ይህን ይመስላል። የመንግስትን ምላሽ ደግሞ እንጠብቃለን። ከእነሱ እንኳን ምንም ምላሽ ይመጣል ብለን አንጠብቅም። ግን ሁላችንም በያለንበት ድምፅ መሆን ግድ የሚልብን ሰዓት ላይ ነው ያለ ነው እና ለማንኛውም አመሰግናለሁኝ። ሁላችሁም like፣ share እያደረጋችሁ አበረታቱኝ። ከእንግዲህ በኋላ እንግዲህ በቪዲዮ መለሳለሁኝ፣ አጫጭር ቪዲዮ በተመቼ ሰዓት ደግሞ እንደዚሁ ላይ ብገባለሁኝ እና አመሰግናለሁኝ። የላ